ጥቅምት 24 2014 ዓ.ም የጤና ሚኒስቴር አመራርና ሰራተኞች የሰሜን እዝ በአሸባሪው የህወሓት ቡድን የተቃጣበትን ጥቃት አንደኛ ዓመት ለአንድ ደቂቃ የህሊና ጸሎት በማድረግና ጧፍ በማብራት አስበውታል።
ይህንን ማሰባችን ለሰራዊቱ ጥንካሬ ይሆናል። ምክንያቱም እኛ ከጎኑ ነን ብለን ነው የምናስበውና ሁላችንም እዚህ የምንገኝ የጤና ሚኒስቴር ሰራተኞች በዚህ ሰዓት ተገኝተን ጸሎትና ከነሱ ጋር ያለንን አንድነት ለማጠናከር ከጎናችሁ ነን የሚለውን ፕሮግራም እኛም ተካፋይ ለመሆን ነው።
አገር ሰላም ተብሎ ረዥም ዓመት ሲጠብቀው የነበረው ህዝብና ሰራዊት መከላከያ ላይ ያደረሰበትን ጉዳት እኛም ወደፊትም ደግሞ ትውልድ የማይረሳው ነው። እርግጠኛ ነኝ ለልጆቻችን የምንናገረው ታሪክ ነው። አንደኛ ከመከላከያ ጎን መሆናችንን ማረጋገጫ ነው። ሁለተኛ እኛም በስራችን ባለንበት ዘርፍ ላይ ሆነን ከመከላከያ ጋራ ሀገራችን ኢትዮጵያን የምንጠብቅ መሆኑን ለማሳየት ነው ዛሬ በዚህ ተገኝተን የሻማ ማብራት ስነ ስርዓት ያደረግነው።
ለበርካታ ዓመታት በቀበሮ ጉድጓድ ውስጥ ሆኖ ቤተሰቤን ልጆቼን ሳይል ሀገሬን ብሎ በዱር በገደሉ በዝናብ በፀሐዩ ዳር ድንበር ሲጠብቅ በነበረው ሰሜን እዝ ላይ የተፈጸመው የክህደት ጥቃት ሲሰማ ብዙዎች ከውጭ እንጂ ከሀገር ውስጥ መሆኑን ለማመን ከብዷቸው እንደነበር ያነሳሉ።
እቤት የሆኘን የሰማሁትና ይህን ስሰማ ማመን ያቃተኝ። በእርግጥ ተፈጸመ የተባለውን ነገር በመጀመሪያ ደረጃ አላመንኩም። ምክንያቱም በተለያዩ ጠቅላይ ሚኒስትሩ ስለተናገሩት ነው ማመን የተገደድኩት እንጂ እሳቸው ተናግረውት እንኳን ለማመን ይከብደኝ ነበረ። ምንድን ነው የተፈጠረው? በእውነት የውጭ ጦር ነው? በእርግጥ የራሳችን አካል ነው? ያውም ደግሞ ሰሜን እዝ ላይ መሆኑ እጅግ አዘንኩ፣ ደነገጥኩም። የማይደረግ ነው ብዬ ነበር ያሰብኩት። ነገር ግን እውነት ሆኗል።
አጋጣሚ ቴሌቪዥን ከፍቼ ነበር በጠዋቱና ያንን እንትን ስሰማ እጅግ በጣም ነው ያዘንኩትና ስለዚህ ይህ ጥቃት እንደ ሀገር እንደ ዓለምም ስታስቢው ለዛ ለትግራይ ሕዝብ ከፍተኛ መስዋዕትነት ሲከፍል በልማቱም እንደገና ደግሞ ጸጥታ በማስከበርም ከፍተኛ ስራ ሲሰራ የነበረ ሰራዊት ነው። እዛ ሰራዊት ላይ ጥቃት አድርሶ እንዲሁም ደግሞ የሀገርን አንድነትና ፍቅርን ለመሸርሸር የተደረጉ ጥረቶችን ሳስብ እጅግ በጣም ነው ያዘንኩት።
ይህንን በሰማሁበት ሰዓት ላይ የተሰማኝ ትልቅ ሀዘን ነው የተሰማኝ። ማለት መከላከያ ማለት እንግዲህ ለ20 እና ለ22 ዓመት በቀበሮ ጉድጓድ ውስጥ ቁጭ ብለው ህዝብ ሲጠብቁ የነበሩ ሰዎች ከኋላ መጠቃት ከባድ ነው። እንደ ሀገር ደግሞ ያለን የጀግንነት ታሪክን ወደ ኋላ ስንመለስ ግንባር ገጥመን እንዋጋለን እንጂ ወገባችንን ሰተን የምንሸሽ ሰዎች አይደለንም እና ያለንንም የ psychological power ንም ስለሚያውቁ ነው ከኋላ ያጠቁን፣ ፊት ለፊት እንደማይችሉን ስለሚያውቁ ማለት ነው። ስለዚህ ይሄ ጥቃት እጅግ በጣም ከባድ ነው። ወደፊት ግን እንዳይደገም ትውልድም ደግሞ ይህንን ጉዳይ ሰንዶ ሊይዘው ይገባል ማለት ነው። ስለዚህ የህወሓት ዓላማ ሀገር ማፍረስ ነው። ሀገር ለማፍረስ ሞክሯል፣ አይሆንም።
ኢትዮጵያን ለማፍረስ የተነሳው አሸባሪው የህወሓት ቡድን በህዝብ ማዕበል ዳግም ወደ ስልጣን ለመምጣት እየተፍጨረጨረ መሆኑን ያነሱት የጤና ሚኒስቴር ሰራተኞች በኢትዮጵያውያን የተባበረ ክንድ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ በመሆን ዳግም ላያንሰራራ መቅጣት ያስፈልጋል ያሉ ሲሆን ለዚህም ዝግጁ መሆናቸውን ተናግረዋል።
በጋራ በአንድነት ከእንደገናም ደግሞ እኔ በጣም የማስበው እንዳውም ጦርነቱ ከውጭው ይልቅ ውስጥ ያለው ነው እየከፋ ያለው እና የውስጡን ጦርነት በትኩረት ማየት ይፈልጋል። አሁን እያንዳንዱ ሰው ቤት ውስጥ እንዳለ እንደ ሀገር ምናልባትም ተረት ሊመስል ያን ቀን ሲፈጸም ያ ድርጊት ሲፈጸም ብዙዎቻችን ደንግጠናል፣ አላመን። ሁሉም የኢትዮጵያ ሕዝብ በተለይም ኢትዮጵያን የሚል ኢትዮጵያን የሚወድ በእርግጥ አገሬን እወዳለሁ የሚል ሰው ሁሉ ዛሬ ሊባንን ይገባዋል።
ፖለቲካ ስርዓታቸውን ለማስከበር ህዝባዊ ማዕበል ይዘው ከመጡ እኛም ደግሞ የህዝባዊ ማዕበሉ አካል ማንሆንበት ምክንያት አይኖርም። ምክንያቱም የምንኖረው፣ የምንሰራው፣ የምንማረው ሀገር ነው። ስለዚህ ሰው መክበር የሚችለው፣ ሰው መኖር የሚችለው በሀገር ነው።
በስነ ስርዓቱ ላይ የጤና ሚኒስቴር ዶክተር ሊያ ታደሰና ሚኒስትር ዴኤታዎች እንዲሁም የጤና ሚኒስቴር ሰራተኞች ተገኝተዋል።